Convergent thinking። Convergent thinking እነዚህ የተለያዩ thinking method ኦች አሉ አይደለም? Convergent thinking የሚፈልገው ውጤቱ ላይ ነው፣ outcome ኡ ላይ ነው። የፈለግከውን thinking method ኦች አምጣ፣ ሁሉንም ተጠቀምባቸው፣ ብቻ ጥሩ ውጤት አምጣ። Convergent thinking የሚያደርገው ይሄንን ነው። ሁሉንም አምጣቸው፣ ያንንም ተጠቀም፣ ኮንክሪትም አምጣ፣ analytical ም አምጣ፣ critical ም አምጣ፣ ሁሉንም ተጠቀም። እኔ የምፈልገው outcome ኡ ላይ ነው፣ ውጤቱ ላይ ነው ነው የሚላችሁ convergent thinking። ስለዚህ ሁሉንም method ኦች ታመጡና አንድ ላይ ታደርጉና ትጠቀሙበታላችሁ። ከዛ outcome ኡ ላይ ነው ማለት ነው። Risk minimize ያደርጋል። ዋናው ዓላማው best outcome ለማምጣት ነው convergent thinking። Next, divergent thinking ላይ ሁሉንም ማምጣት ሳይሆን ግን you are free በዚህ ጋር ለመሄድ፣ በዚህ ጋር ለመሄድ፣ በዚህኛውን ለመጠቀም፣ ይሄን ለመጠቀም፣ ይሄን ለመጠቀም ነፃ ናችሁ ማለት ነው። Diverge ታደርጋላችሁ። የፈለጋችሁትን የ thinking method መጠቀም ትችላላችሁ። Flexible ናችሁ። You improve the ideas። Idea ሲመጣ entertain ማድረግ ትችላላችሁ። ምንድን ነው የሚያደርገው linear thinking? ተራ በተራ እንሂድበት ነው የሚለው። መጀመሪያ ይችኛዋን ችግር እንፍታና ከዛ የምትቀጥለዋ ችግር ጋር፣ ከዛ የምትቀጥለዋ ችግር ጋር፣ ከዛ sequential ነው። Step by step ነው። ሁሉን አንድ ላይ አትከምርብኝ። ቆይ ይችኛዋን መጀመሪያ እንፍታት፣ ከዛ በኋላ ወደሚቀጥለው እንሄዳለን፣ ከዛ በኋላ ወደሚቀጥላል። ይሄ እያለ የምታስቡበት የ thinking method it's called linear thinking ወይም sequential thinking ይባላል።